በ1903 ዓ.ም ተቆርቁራ የ109 ዓመታትን ዕድሜ እንዳስቆጠረች የሚነገርላት የያኔዋ ገፈርሳ የአሁኗ ከለላ በአማራ ብሔራዊ ክልላዊ መንግስት ደቡብ ወሎ ዞን መስተዳደር ስር ትገኛለች። ወረዳዋ ከዞኑ ርዕሰ ከተማ ደሴ በስተ ምዕራብ አቅጣጫ 164 ኪሎ ሜትር ላይ፣ ከክልሉ ርዕሰ ከተማ ባህር ዳር በስተደቡብ ምስራቅ አቅጣጫ 380 ኪሎ ሜትር ላይ እንዲሁም ከሀገራችን መዲና አዲስ አበባ ደግሞ 272 ኪሎ ሜትር ርቀት ላይ በስተሰሜን አቅጣጫ ትገኛለች። ገፈርሳ የሚለው መጠሪያ ቀርቶ ከለላ በመባል መጠራት እንደጀመረች የሚነገርላት የዛሬዋ ከለላ በሰሜን የለጋምቦ ወረዳ፣ በደቡብ የኦሮሚያ ክልሉ ደራ፣ በደቡብ ምዕራብ የአማራ ክልል ሰሜን ሸዋ ሚዳ ኦሮሞ ወረዳ፣ በምስራቅ የለገሂዳና ጃማ ወረዳዎች እንዲሁም በስተምዕራብ ደግሞ የወግዲ ወረዳ ያዋስኗታል። በከለላ ወረዳ 165,371 ህዝብ የሚኖርባት ሲሆን 91% የሚሆነው ህዝብ በገጠር በግብርናና ግብርና ነክ ስራዎች የሚተዳደር ነው። ቀሪው 9% ደግሞ በከተማ በጥቃቅንና አነስተኛ ኢንተርፕራይዞች እንዲሁም በመንግስት ስራና በሌሎች መስኮች ተሰማርቶ ይገኛል። የከለላ ወረዳ በ33 የገጠርና 7 የከተማ በድምሩ በ40 ቀበሌዎች የተከፋፈለች ናት። የወረዳዋ ህዝብ በርካታ ባህል፣ ቅርስና የቱሪስት መስህቦች ባለቤት እንደሆነ የደገር ጌታው ሸየ መስጂድና የጋስጫ አባ ጊዮርጊስና አባ በጸሎተ ሚካኤል አንድነት ገዳምን በአስረጅነት መጥቀስ የሚቻል ሲሆን እነዚህም በርካታ ባህሎችና ቅርሶች እንዲሁም ሌሎች የተፈጥሮና ሰው ሰራሽ ሀብቶችን አምቃ የያዘችው ከለላ ልማትና መልካም አስተዳደርን በማስፈን የህዝቦቿን ተጠቃሚነት ለማረጋገጥ በኢኮኖሚ፣ በመሰረተ ልማት፣ በማህበራዊ ልማትና በመልካም አስተዳደር ዘርፎች ከአመት አመት ቀላል የማይባሉ ውጤቶችን እያስመዘገበች ትገኛለች። መንገድ የአንድ አካባቢ የኢኮኖሚ መሰረት መሆኑ የማይካድ ነው። በዚህም ረገድ ወረዳችን እስከ 2000 ዓመተ ምህረት ድረስ የተሻለ የመንገድ አገልግሎት ያልነበረባት ስትሆን ከዞኑ ርዕሰ ከተማና አጎራባች ወረዳዎች ጋር የሚደረገው የትራንስፖርት ግንኙነት አስቸጋሪና ፈታኝ ሆኖ መቆየቱ የቅርብ ጊዜ ትውስታችን ነው። ወረዳዋም በተፈጠረላት መልካም አጋጣሚ በፌዴራል መንገዶች ባለስልጣን አማካኝነት ከጃማ ከለላ በሰንሻይን ኮንስትራክሽን፣ ከከለላ ፊንጨፍቱ በድሪባ ደፌርሻ ኮንስትራክሽን እየተሰራ በሚገኘው የአስፋልት መንገድ ተጠቃሚ ለመሆን ጥሩ ጅምር ይታይባታል። ወረዳዋን ለማሳደግ በርካታ ተግባራት እየተከናወኑ ሲሆን በወረዳዋ መሪ ማዘጋጃ አማካኝነት የህብረተሰቡን ጥያቄ ለመመለስና ከተማ የማስፋፋት ስራ ለመስራት በወረዳዋ ርዕሰ ከተማ ከለላ በሚገኙ ምሪቶች የውስጥ ለውስጥ መንገድ ስራው ተጠናክሮ ቀጥሏል። በከለላ ከተማ ጎመራ አካባቢ ነዋሪዎችም ባለፉት ዓመታት ያጋጠማቸውን የመንገድ ችግርና አሁን ላይ የውስጥ ለውስጥ መንገድ ስራ መሰራቱ ችግሩን እንደፈታላቸውና የተደሰቱ መሆኑን እንደሚከተለው በንጽጽር ይናገራሉ።
በኮሚሽን አካባቢ ለ21 አመት ኖር ያለው ህዝብ ቤት ሰርቼ እዛ አካባቢ ያው መንገድ አሁን ከተሰራበት አካባቢ ያለውን ቆሻሻ መጠራቀሚያና የከተማው ሁሉ በሃይላንድ የተሰበሰበ በኬሻ የተሰበሰበ ማንኛውም ቆሻሻ መጠራቀሚያ ነበረና አሁን መንገድ ሲባል ለመስራት መዘጋጃ ሲዘጋጅ እኛም የአካባቢ ሰዎች እውነታቸው ነው ይሰራል ብለን ባላመንበት ሰዓት አምና እንደውም በ2011 ዓመተ ምህረት የቢምቢ መጠራቀሚያ ሆኖ እንደውም ለአካባቢው ህብረተሰብ የጤና ጽሕፈት ቤት ባለሙያዎች አጎበር ሰጥተውን ስራ ዘመቻ ሁሉ ተደርጎ ብዙ ጥሩ እንደውም በጣም ለኛ ጥቅም የሚሰጥና ለአካባቢው ህብረተሰብ አልፎ ለሌላውም ህብረተሰብ በሌላ መንገድ መሄድ ቆርቶ በዚህ መንገድ ላይ እየሄደ ሰው እንደ መዝናኛ እያደረገው ነው ያለው። በኮሚሽኑ ስር ያለው አሁን በጣም መጥፎ መንገድ ነበር። ያ መጥፎ መንገድ እንደውም ወላዶች ሲመጡ ቃሬዛ ይዘው አዳልጧቸው ወድቀው ለችግር እንደተጋለጡ ሁላ እንደነበር ይታወቃል። በጣም ደስታ ተሰምቶናል። የአካባቢው እንደውም ፒያሳ ነው የመሰለን እኛ ራሱ ፒያሳ ላይ ያለን መሰለ።
ቆሻሻው ያለው ቆሻሻ ተጠራቅሞ ይመጣል፣ እዚህ ይፈሳል። ይህ እንደገና ተታችም ያለው ሰው ተላይም ያለው ሰው ወደታይ ለመውረድ ወደታይ ለመውጣት በጣም እየተቸገረ ነበር ሲሄድ የኖረው። አሁን ደግሞ ይሄ መንገድ ተተሰራ ወዲህ በጣም ፊት እንኳ ቤት ይፈርሳል ምን ይላል ሲሉን ከፍቶን ነበረ። አሁን ደግሞ አፍርሰን መንገዱ ተተሰራ ወዲያ እኛም ቤታችንን እየጠገንን ያለ ነው። በጣም ደስታ እየተሰማን ነው አሁን በመንገዱ በኩል።
ነፍሰ ጡር፣ ደካማ፣ ህመምተኛ ሲመጣ በጣም እያስቸገረ፣ እየወደቁት አልጋ እየወደቀ በጣም ሌላ በሽታ እየፈጠረ፣ በቢምቢና በእንትን አካባቢው እየተበደለ፣ መንገደኛው በጭቃ እየተበደለ፣ አካባቢው እንኳ አምቡላንስ ቢገባልን መግቢያ አጥተን ተቸግረን የነበረው አሁን በአሁኑ ወቅት ይሄ መንገድ በመሰራቱ በጣም አሪፍና በጣም ደስታ እየተሰማን ነው።
ምን አለ መሰለን፣ ይሄ መንገድ አብዛኛውን የመጣው ለእኔ ነው ብል አልሳሳትም። በፊቱ በቃ የአገር ቆሻሻ መናኸሪያ ነን። ቆሻሻው እኔ የምወጣው በዝ ነው፣ መውጫ በዝ ነው። በዝ ስወጣ በቃ የአገር ቆሻሻ ሌሊት ጎርፍ ሲመጣ አካፋ ይዤ የምወጣበት ሰዓት አለኝ። አምጥቶ ደጃፍ ሲያግደው ያንን በአካፋ እየዛቅኩ ለውሃ እየሰጠው ሌሊት የምሰራበት ሰዓት አለኝ እንኳን ቀን ቀርቶ። እና የቆሻሻው ዋናው ቀማሽ እኔ ነበርኩኝ። በጣም ተደስቻለሁ። ፊት ላይ የማያገር ቆሻሻ ነው። ተላይ ቆሻሻ ይጣልበታል። ያንን ቆሻሻ ጎርፍ ያመጣዋል። ጨርሶ ቢንቢ ነው። ቢንቢ ዛሬውኑ ተቤታችንም ያልጠፋበት ሰዓት ነው። እንዲያው እንኳን ሌላ ቀርቶ ክረምቱ ቢንቢ።
ይህ መንገድ አስመልክቶ እንግዲህ ቀደም ሲል ከዛሬ 30 ዓመት በፊት ነው እዚህ እኔ የምኖረው፣ መኖር ከጀመርኩ ጀምሮ። እና የምታዩት ይሄ ወደ ታች ወደ ቀኝም ወደ ግራም የምታዩት ምንም አይነት በክረምት መንቀሳቀስ አይቻልም። ጤና ጣቢያው እዚህ በላያችን ነው። ከዚህ መሄጃው የህዝቡ በዚህ ነው። አሁን ተትናንት ወዲያ እዚህ አንድ ወላድ ከኤርፖርቱ ይዘዋት ሲመጡ ይሄን የምታየው ገደል ውስጥ እዚህ ውስጥ ገብታ በቃ እንጨቱን አንዳልጦት ወደቀ ልጁ። ከነቦቱ ውስጥ ሲገባ እሷ ወርዳ ተጠቅላ ውሃ ውስጥ ገባች። ስለዚህ በተደጋጋሚ ነው እንደዛ አይነት ነገር የሚሆነውና የመንግስት ያለህ ባካችሁ የመንግስት ያለ ስሩልን ብንልም ማንም ሰሚ አጥተን ይሄው እንደምታየው ለወባ ጭምር ደግሞ ተዛ አልፎ ደግሞ እንግዲህ እዚህ ከተማ ውስጥ ለወባ ተዳርገን ይሄው አሁን እንደምታየው በስራ ዘመቻ ቀበሌው እየተባበረ ምንጮቹና ውሃዎቹ የረጋ ውሃ እንዲሄድ እየተደረገ ነውና ማህበረሰቡ ከታች ከኤርፖርቱ ጀምሮ ነው የሚጠቀምበት ወደዚህ ጤና ጣቢያ የሚመጣው። ወደ ሕክምና እናቶችን በ stretcher ተሸክመው ሲመጡ እየወደቁ ጭቃ ውስጥ ከዛ ውስጥ ነው በግድ የሚነሳው። ከብትም እንስሳት ተጭኖ ሲሄድ አህያ በእንጨት ነው የሚነሳው። በጣም አስቸጋሪ ነበረ። ያንን በተደጋጋሚ ጥያቄዎቻችንን ለሚመለከተው የመንግስት አካል እያቀረብን ይኸው በዚህ 2012 ዓመተ ምህረት ይህን መስመር ለመስራት ያው መሪ ማዘጋጃ እቅድ ይዞ አሁን በምታዩት መልክ በጣም ጥሩ በሚባል መንገድ ደረጃ ጥሩ ስራ እየሰሩት ነው ያለውና አሁን ጅምሩን በጣም የሚያምር ነው። እኛ እንዳውም ክረምት መጣ ያው ጎርፍ ይወስደናል የተለመደው ነገር ይመጣል አይጨርሱትም ስንል እዚህ ላይ ደርሰዋልና በጣም የሚመሰገንና መንግስት አሁን እያለማ ያለው የውስጥ ለውስጥ መንገዶችን ተደራሽ በማድረግ ዙሪያ ላይ የተሻለ ስራ እየሰሩ ስለሆነ ይህ የሚበረታታ የመልካም የልማት ስራና ጅምር ነው።